የተከበሩ አፈ ጉባኤ፣ እንዲሁም ሪፖርት ያቀረቡልን ክቡር ፕሬዝዳንት፣ ዮሐንስ ቧያለው እባላለሁ። ሰሜን ወሎ ዞን የዋድላ ወረዳ የምርጫ ክልል የህዝብ ተወካይ ነኝ። ሪፖርቱ ብዙ ነገሮችን ያካተተ እንደመሆኑ መጠን መረጃ ሰጥቶናል ብዬ አስባለሁ። ለዚህም የተከበሩ ፕሬዝዳንታችንና መንግስታቸውን በድጋሚ ለማመስገን እፈልጋለሁ። ከዚህ በተጨማሪ እንደዚህ ቁጭ ብለን በዛሬው ቀን እንድንመክር፣ እንድንወያይ መስዋዕትነት ለከፈለው የጸጥታ ኃይላችንና ጠንካራው ህዝባችን ምስጋና ማቅረብ እፈልጋለሁ። በሪፖርቱ ቢካተቱና ይሄ ምክር ቤት ትኩረት ቢሰጥባቸው የምላቸውን፣ ከዛም እልፍ ሲል ደግሞ የአማራ ህዝብ የተደቀነበትን አደጋ ይሄ ምክር ቤት እንዴት አድርጎ መመከት ይገባዋል ብዬ የማስበውንና ሌሎች የማህበራዊ ኢኮኖሚያዊ ጉዳዮች ላይ ያለኝ ምልከታ እንደሚከተለው አቀርባለሁ። የመጀመሪያው የአማራ ህዝብ ከፍተኛ አደጋ ተጋርጦበት የነበረው በትግሬው ወራሪ የደረሰበት ጅምላ ጨራሽና አጠቃላይ ጦርነት ነው። ይሄ በመጠኑ የተቀነሰና አንጻራዊ የሆነ፣ በጦርነትም ውስጥ ሆኖ አንጻራዊ የሆነ ሰላም በአብዛኛው የክልላችን አካባቢ የተገኘበት ቢሆንም፣ በሪፖርታችን ላይ ግን ይሄ ጦርነት እንዴት ተፈጠረ? ለምን ተፈጠረ? በዚህን ያህል መጠን እንዴት ልንወረርና ልንዋረር ቻልን የሚል ነገር አመላክቶ አላየሁትም። ምክንያቱም lesson መውሰድ መቻል አለብን። ከዚህ ትምህርት ካልወሰድን አሁንም የአማራ ህዝብ ለዳግም ወረራና ጥቃት ተጋላጭ መሆኑ ምንም ጥያቄ የለውም። ጠላት በከፍተኛ ደረጃ እየተዘጋጀ ነው። በመቶዎች በሚሊዮኖች ተዋጊና ጀሌን እያሰለጠነ እያዘጋጀ ባለበት በዚህ ወቅት ከባለፈው ትምህርት ወስደን አሁን ደግሞ ማንዘጋጅ ከሆነ ይሄ ምክር ቤት አሁንም ታሪካዊ ኃላፊነቱን ሳይወጣ ህዝባችን ለዳግም ጥቃት እንዳያጋልጠው ስጋቴን በዚሁ አጋጣሚ ለመግለጽ እፈልጋለሁ። አንድ ምዕራፍ ላይ እንጠነክራለን፣ ሌላ ምዕራፍ ላይ እንቀዘቅዛለን። ምን አይነት ነገር እንደተደገመብን አናቅም። በርደን ቁጭ እንዳለቀ ነገር አድርገን ቁጭ የምንልበት ሁኔታ ይበዛል። ስለዚህ አሁንም ህዝባችን ማዘጋጀት አለብን፣ እውነቱን መንገር አለብን። ለዳግም ጥቃት የተጋለጠ ህዝብ ነው ያለው። ይህም በይፋ ምክር ቤት endorse ማድረግ አለበት ብዬ አስባለሁ። በዛው ልክ መዘጋጀት አለበት። የዳግም ጥቃቱ ገጽታ ደግሞ ከባለፈው የባሰ ነው። የወደሙትን ድጋሚ ማውደም፣ እንዳይነሱ ማድረግ፣ ያልወደሙትን የክልላችን አካባቢዎች ደግሞ መዝረፍ፣ መውረርና ማዋረድን ያመጣል። ይሄ ደፈር ብሎ እንዲነሳ ብዙ ጊዜ አይፈለግም። ግን ፊት ለፊታችን ያለ እውነታ ነው። Hard fact ነው። ይሄን ልናይ ልናደርግ ስለማንችል በዚህ መጠን እንዴት እንዘጋጅ የሚለው ነገር በደንብ መሰመር አለበት ብዬ አስባለሁ። ከሁሉም በላይ ለዚሁ ዝግጅት አሁንም አማራ ወገቡን ጠበቅ ማድረግ መቻል አለበት የሚል አስተሳሰብ አለኝ።
ይሄ የሪፖርቱ አካል ቢሆንና የውሳኔ ሀሳብ እንዲሰጥበት ምክር ቤቱን እጠይቃለሁ። አስፈላጊም ነው ብዬ አምናለሁ። ወደ ዝርዝር አልገባም፣ ምክንያቱም የጸጥታ ጉዳይ ስለሆነ። ሁለተኛው ማነሳው ጉዳይ የአማራ ሕዝብ ከምንጊዜውም በላይ ለሁለንተናዊ ጥቃት ተጋልጧል። ሶስት አይነት የጥቃት ሰለባ እየሆነ ነው የአማራ ሕዝብ። የመጀመሪያው direct violence የምንለው ነው፣ ቀጥተኛ ጥቃት። በሁሉም የሀገሪቱ ክልል በተለይም በኦሮሚያ ክልል የመኖር መብቱ የተነፈገው ህዝብ ነው። የሀገሪቱ ህገ መንግስት ከሚፈቅደው ውጭ የመንቀሳቀስ፣ የመኖር፣ ያፈራውን ንብረት የመጠቀም፣ በነፃነት የመንቀሳቀስ እድሉ ተነፍጎት የሚገኝ ህዝብ ነው። በቤኒሻንጉል ክልልም እንደዛ። ያው ዝርዝሩን ማንሳት ይከብዳል። ይገደላል፣ በጅምላ ይቀበራል። የተረገዘ እንዳይወለድ አማራ እንዳይሆን ተወግቶ ሽል ተጎልጉሎ ይጣላል። ሬሳ ይገተታል፣ ይጠበሳል። ሀብት ንብረትማ ምን ዋጋ አለው? ይወድማል። ይሄ ሁሉ ተካሂዷል። በዚህ ጊዜ እኛ በምንኖርባት ኢትዮጵያ በ21ኛው ክፍለ ዘመን በየትኛውም ዓለም የማይደረጉ ወንጀሎች ሁሉ የተፈጸሙት በአማራው ላይ ነው። ይሄ መቼ ነው የሚቆመው? Okay፣ ያለፈው አልፏል ብለን እንለፈው፣ ካሁን በኋላስ የሚለው ለእኔ ያሳስበኛል። ይሄ ምክር ቤትና የአማራ ሕዝብ አሁንም ወገቡን ጠበቅ አድርጎ ለወገኖቹ ጥሪ ማስተላለፍ ነው። ሁለተኛ፣ እንደዚህ አይነት ጅምላ አማራ በመሆኑ ብቻ የሚደርስ ጥቃት እንዲቆም ውሳኔ ማስተላለፍ መቻል አለበት። ልንጮህላቸው ይገባል ለወገኖቻችን። በጣም የሚያሳዝነው ሲሞቱ፣ ሲቀበሩ፣ በጅምላ ሲጨፈጨፉ፣ ሲሳደዱ፣ ሲፈናቀሉ sympathy ርህራሄ ከሌላው አካል አለማየታችን በጣም ያሳዝናል። በአንዳንድ ሁኔታ በድርቅ ከሞቱ እንስሳቶች በታች የርህራሄ መጠናችን ወርዶ አይተናል። እነዛን እንስሳቶች ሄዶ መጎብኘትና በዛ የተጠቃውን ሕዝብ ማገዝ ተገቢ መሆኑን ባምንም እነዚህ በጅምላ የተጨፈጨፉና በጅምላ የሚቀበሩ እንባ እንኳን ልናፈስላቸው በቅርብ ሂደን ልናያቸው ቀርቶ ረስተኑ የህይወታችን አንዱ አካል አድርገኑ ይሄን ማንሳትም እንደ ወንጀል ቆጥረኑ ዝም ብለን ቀን እየቆጠርን ነው ያለው። ይህ አግባብነት አለው ብዬ አላምንም። ስለዚህ ምክር ቤቱ ባንክሮ ማየት ያለበት ይመስለኛል።
የተከበሩ
ሁለተኛው violence ብዬ የማስበው
ጥያቄዎችን አጠቃለው ከሆነ 4:30 ነው። ስንመጣ እንቀጥላለን። እስከ 5 ሰዓት እረፍት።
እሺ።